ሰላም፣ እንዴት ናችሁ? አሸናፊ ነኝ። እስኪ ዛሬ ትንሽ ስለ ቢኒያም አንዳንድ ነገሮች እነግራችኋለሁ። ያው ከ2010 ጀምሮ ስለማውቀው አንዳንድ ነገሮችን ወደ እናንተ ላድርስ ብዬ ነው ዛሬ የመጣሁት። አዲስ የሆናችሁ subscribe፣ like እና share አድርጉልኝ። እንግዲህ እኔና ቢኒያም የተገናኘነው በ2010 በአዲስ አበባ ዩኒቨርሲቲ ነው። So ትላንትና በእዮሃ ሚዲያ ላይ የሰማችሁትን ታሪክ በሙሉ እኔ ከእናንተ በፊት ቀድሜ አውቀዋለሁ፣ ስመክረውም ነበረ። ነገር ግን ጊዜው መጥቶ ሲገባው ይሄ ሰውዬ ህዝብ ፊት ወጥቶ ነው በቃ ትላንትና እንደዚህ አይነት ህይወት ነበረኝ፣ ትላንትና ህይወቴ ለዛሬ ጨለማ ህይወት ዳርጎኛል፣ ስለዚህ ከኔ ተማሩ አይጠቅመኝም ብሎ ሊናገር የቻለው ማለት ነው። ብዙዎቻችን ግን ይህን ጉዳይ ከሱ ከመማር ይልቅ በሱ ላይ ለመፍረድ ተጣደፍን። እኛ ማንንና ነው በሱ ላይ ለመፍረድ የምንጣደፈው? So እኛ በየትኛው ንጹህነታችን ነው? ብዙዎቻችን እኮ ገመናችንን በቤት ውስጥ ደብቀን ነው አይደለ? So እውነተኛ ማንነት ንጹህ ብንሆን ኖሮ ሰው ላይ ለመቀሰር ባልተጣደፍን ኖሮ ነበረ። ወደ እሱ ጣታችንን ስንቀስር የኛ ጣቶች ግን አብዛኞቹ ወደኛው ነው የሚመልሱት። እና ብዙዎቻችሁ negative ነገር ለሱ በማስተላለፍ ትገኛላችሁ። በነገራችን ላይ ከየትኛውም ትምህርት በላይ የሰው ልጅ ከውድቀቴ ተማር ብሎ ለሰው መናገር በጣም የመጨረሻው እውቀት ነው። እኛም ሰው ነን እና ከሰው ከተኖረ እውነት ብንማር ለእኛ ህይወት መልካም ነው፣ በህይወታችን ማለት ነው። ስለዚህ ቢኒያም ትላንትና ውድቀቱን ነው ለእኛ በግልጽ በአደባባይ ያወጣልን። የትኛውም ሰው አይወጣውም። በነገራችን ላይ እንደዚህ አይነት ህይወት ብዙዎቻችን እኮ ይሄ መጥፎ ማንነታችንን ደብቀን አስመሳይ ስለሆንን የሆነ ጥሩ የሆነችው ነገራችንን ይዘን እንወጣለን አይደለ? ይሄ ሰውዬ ግን የትላንትና ይሄ ጨለማው ህይወቴ ውድቀቴ እኔን አልጠቀመኝም፣ ከብዙ ሴቶች ጋር መጋደም እኔን አልጠቀመኝም፣ ህይወቴን አበላሸው፣ ህይወቴን አጨለመው፣ ስለዚህ ይህንን አታድርጉ ብሎ እኛን ሊያስተምር የራሱንም ጥያቄዎች እንዲመለሱለት ነው የወጣው አይደለ? ይሄ ሰውዬ እኮ ገመናውን ደብቆ በእግዚአብሔር ፊት ተጸጽቶ የራሱን ህይወት ወደፊት ማስተካከል ይችላል። ግን እኛ የተኖረ እውነት አይደለም። ይሄ ሰውዬ ለመፈመስ ነው። ሲጀመር የ art ባለሙያ ነው። በቲያትር ነው ከአዲስ አበባ ዩኒቨርሲቲ የተመረቀው። የህዝብ ፊት ነው፣ ሊወጣ ይችላል። ተዋናይ ነው፣ ዳይሬክተር ነው። So ሙያው በራሱ ምንድነው ህዝብ ፊት ያቆመዋል። አሁን በቲክቶክ ምናምን አይደለም፣ በብዙ ነገር ሊወጣ ይችላል። በነገራችን ላይ ጊዜውን ጠብቆ ደግሞ የጀመረውም ከብዙ አመታት በፊት በቲክቶክ እና በዩቲዩብ ላይ ጀምሮ ነበር። ነገር ግን ምን አሰናከለው? ሴት ማሳደድ። አያችሁ፣ በምን ምክንያት? በፍቅር ምክንያት። እኔ ብዙ ነገር አውቃለሁ ስለሱ። ሴቶችን በፍቅር ነበር የሚያጠምደው። አያችሁ፣ ብዙዎቻችን ቆም ብለን ማየት ያለብን ነው። ብዙዎቻችን ፍቅርን ምንድን ነው ያደረግነው? በኃጢአት መውደቂያ የዝሙት ምንጭ ነው። እንዴት ነው? በጣም በጣም ሊያስተምረን ይገባል። በነገራችን ላይ በጣም የሚወዳችሁ በጣም የሚያፈቅራችሁ ሰው ፍቅርን አሳቦ በእናንተ ህይወት እንትን አይቀልድም። እኔ አሁን የትላንትና ህይወቱን እየወቀስኩት አይደለም። ይሄን ሰውዬ ትላንትና ልክ ነው ያደረገው አይደለም፣ ልክ አይደለም ያደረገው፣ ተሳስቷል። በቃ የብዙ ሰዎችን ህይወት አጨልሟል። ስለዚህ እንዳጨለምክ ቀጥል ነው የምንለው ወይስ ለምን አጨለምክ ነው? በቃ ትላንትና የብዙ ሰዎችን የብዙ ሴቶችን ህይወት አጨልሟል። ዛሬ ግን በቃኝ፣ የነሱ ህይወቴን ማጨልም የነሱ ውድቀት እኔን ለውድቀት ዳረገኝ። ስለዚህ ከኔ ተማሩ እያለ ነው ይሄ ሰው ያለው አይደለ? በዛ ምክንያት የተወለዱ ልጆች ነበሩ። እነዛ አልመጡም። አንድ ልጅ መጣ፣ የእሱ ተሆነ ተረጋገጠ። መልካም እሰየው። ስለዚህ ትላንትና እንደዚህ አይነት ሰው ነበርኩ አለን። ዛሬም ሁን፣ በዚሁ ቀጥል። ለምን ተሻልክ? ለምን ተውክ? የቀድሞ ማንነት ይሻልሃል እያለን ያለ ነው። ቆይ እስኪ ቆም ብለን ልናይ ይገባል። በተለይ ወጣቶች፣ በዚህ ዘመን ያለን ወጣቶች ቆም ብለን ልናይ ይገባል። ብዙዎቻችን ፍቅርን ምክንያት በማድረግ በኃጢአት በዝሙት ወድቀናል። ስለዚህ እሱም ትላንትና በዝሙት ወደቀ። መሄድ ባለበት ልክ አልሄደም፣ መስራት ባለበት ልክ አልሰራም። ጭራሽ ለምን ለውድቀት ዳረገው ህይወቱ ማለት ነው። ለምን የብዙ ሴቶች እንባ፣ ምክንያቱም ያሳለፈውን ህይወትን ያውቃለሁ። በቅርቡ ነበርኩ፣ ያኔም ስመክረው ነበር፣ አልሰማኝም። ገባችሁ? ግን በቃ በጊዜ ሂደት በነገራችን ላይ ሰዎች ይቀየራሉ። እነዚህ ትላንትና መጥፎ የሆኑ ሰዎች ሲቀየሩ ደግነትን እንደነሱ የሚሰብክ የለም። እነዛ ትላንትና ሴት አሳዳጅ የነበሩ ሰዎች ሲቀየሩ ሴትን አለመበደልን እንደነሱ የሚሰብክ የለም። So በትላንትና ማንነት ሰውን መፍረድ አይገባም፣ አያስፈልግም። ይሄ ልጅ ድራማም እየሰራ አይደለም፣ እውነቱን ነው። ከኔ ተማሩ። So የኔ ህይወት አልጠቀመኝም እያለ ነው። ስለዚህ ከሱ ልንማር ሲገባን እኛ ግን ለመፍረድ ተጣደፍን። እኛ ማነን? ስለዚህ ቆም ብለን ሁላችንም ራሳችንን ልናይ ይገባል። እንዲያውም ከጎኑ ቆመን ልናግዘው ነው የሚገባው። ምክንያቱም ይሄ ትላንትና ህይወት ያልጠቀመኝም መለወጥ እፈልጋለሁ ካለ አንድን ሰው ካጠገቡ ሆነን ልናግዘው ሲገባ ጭራሽ ወደ ቀድሞ እንዲመለስ መገፋፋት ማበርታት ነው የሚገባል። ጨለማ ውስጥ ነበረ ይሄ ልጅ፣ ብርሃን አየሁ አለ። So ያ ብርሃኑን እንዲያገኝ መርዳት፣ ለሱ ብርሃን መሆን ነው እንጂ ወደ ቀድሞ ጨለማ ህይወቱ እንዲመለስ ማድረግ መልካም አይደለም ብዬ አምናለሁ ማለት ነው። ስለዚህ የኖረው ህይወት ድራማ አይደለም፣ የተኖረ እውነት ነው። እኔ በቅርቡ አውቃለሁ ስለሱ እያንዳንዱን ነገር። እናንተ ዛሬ የሰማችኋት በሚዲያ፣ እኔ ከእናንተ በፊት ቀድሜ እያንዳንዱን ነገር አውቃለሁ፣ አብዛኛውን ክፍሉን አውቃለሁ። ምክንያቱም አብረን ለ7 ዓመታት አብረን ቆይተናል። So አብዛኞቹ ደግሞ በዚህ ጊዜያት ውስጥ የተከናወኑ ነገሮች ነበሩ። ገባችሁ? ከብዙ ሴቶች ጋር በቃ አንድ text ለብዙ እንትን ሲልክ አውቃለሁ። ገባችሁ? ያ ነገር ጠቀመው አልጠቀመውም፣ ሰዎችን መበደል መጨረሻቸው ውድቀት እንደሆነ እዚሁ ጋር አይቶናል። ምክንያቱም ስንት ዓመት ሙሉ እቤት ውስጥ እንደተኛን ያውቃለሁ። አንዳንዴ ሰዎችን መበደል፣ ሰዎችን መግፋት እዚሁ ላይ ነው። እሱ በሰማይ አይደለም የሚያየው፣ በምድር ነው። እሱ ተጸጽቶ ንስሐ ገብቷል። እኛ ግን እሱ ኃጢአት ላይ ቆመን ስለ እሱ እየፈረድን ያለ ነው። አያችሁ፣ መልሰን ጭራሽ እኛ ራሳችንን ንጹህ እንኳን ብንሆን ወደ ኃጢአት ውስጥ እየጨመርን ነው ማለት ነው። ስለዚህ ፈራጅ አንድ እግዚአብሔር ብቻ ነው። በሰው ላይ መፍረድ አያስፈልግም። እኛ ማንንና የምንፈርደው? ስለዚህ መማር የሚችል ከሰው ልጅ ብዙ ይማራል። በነገራችን ላይ ከህይወት ምንድን ነው የሚባለው? ሞኝ ከራሱ ይማራል፣ ብልጥ ግን ከሰው ስህተት ይማራል ነው አይደል? ስለዚህ በዚህ ዘመን ውስጥ ደግሞ ብዙ ወጣቶች አለን። ይሄ ከብዙ ሴቶች ጋር መተኛት እርድና የሚመስለን ብዙዎቻችንም ደግሞ ይሄንን የምናደርገው በፍቅር ምክንያት ነው። እሱ ትላንትና እንደሚያፈቅር ነበር ለብዙ ሴቶች የሚነግራቸው፣ ሴቶች ደግሞ ያምኑታል። ሰው ፍቅር ይዛቸዋል። አንዳንዴ ፍቅር ሲይዘን ደግሞ ብዙዎቻችን ማስተዋል ይሳነናል። አያችሁ፣ እውነተኛ ፍቅር የሰው ልጅ ማስተዋል እንዲሳን አያደርግም። ጭራሽ አስተዋይ ነው የሚያደርገው። ምክንያቱም ብዙዎቹ ምንድነው በፍቅር ሰበብ ማድረግ የማይፈልጉትን ያደርጋሉ። ብዙዎቻችን እኮ በፍቅር ምክንያት ስጋችንን ለማስደሰት ነፍሳችንን እናቆሽሻለን አይደል? በየትኛውም እምነት በእስልምናውም በክርስትናውም ደግሞ ዝሙት ኃጢአት ነው። ገባችሁ? So እውነተኛ ፍቅር ይሄ ትውልድ እኔ ቆም ብሎ ማሰብ ያለበት ጉዳይ ምንድን ነው ብዬ አምናለሁ። እውነተኛ ፍቅር ልብን አያስትም ነው። ለምን እኔ በጣም መወዳትን ማፈቅራትን ሴት ለስጋዊ ፍላጎት ተጠቅሜ ነፍሷን አቆሽሼ የፈጣሪዋን ትእዛዝ እንድትተላለፍ አድርጌ የኔ መጠቀሚያ ካደረግኳት የት ጋር የኔ ፍቅር? ምክንያቱም አንድ ሰው ፍቅር ማለት ያ ሰው ስጋውን ተጠቅመን ነፍሱን አቆሽሸን ለኃጢአት ምንጥለው ሳይሆን ጭራሽ የፈጣሪውን ትእዛዝ እንዳይጥስ ከፈጣሪው ጋር እንዲኖር ያንን ሰው ማገዝ፣ ገባችሁ? በህይወት ሲኖር እንዲያብብ እንዲለመልም በስተመጨረሻም የህይወት ፍሬ እንዲያፈራ ነው። ምክንያቱም በየትኛውም ሃይማኖት በእስልምናውም በክርስትናውም ዝሙት ኃጢአት ነው። So ዝሙት የፈጸመ ሰው ምንድን ነው ወደ ኃጢአት ውስጥ ነው የሚገባው። ስለዚህ የምንወደውን የምናፈቅረውን ሰው እንዴት ነው መሰናከያ ሆነን በኃጢአት ጥለን ያንን ሰው መጠቀሚያ የምናደርገው? So ብዙዎቻችን በፍቅር ምክንያት እየነገድን ነው። ስለዚህ ቢንያምም ህይወት ያለፈው ህይወቱ ያ ነበረ። በፍቅር ሰበብ ምንድነው ብዙ ሴቶችን ያጠምድ ነበረ። ነገር ግን አሁን እውነታው ሲገባው ይሄ ልጅ ተምሮ መጣ። ስለዚህ በፍቅር ምክንያት ሌላውን ህይወት አናጨልም ባይ ነኝ። ምክንያቱም ፍቅር ማለት ብርሃን ነው፣ እውነት ነው። ያንን ሰው መንከባከብ ነው። እንደውም የፈጣሪውን ትእዛዝ እንዳይተላለፍ ከፈጣሪው ጋር እንዲኖር ማገዝ ነው እንጂ ፍላጎታችንን መጠቀሚያ ካደረግነው የእኛ ፍቅር የቱ ጋር ነው? So በአብዛኛው ብዙዎቻችን ወጣቶች አሁን ባለነው በፍቅር ምክንያት ልባችን ታውሯል፣ ማስተዋል ተስኖናል ማለት ነው። ስለዚህ እውነተኛ ፍቅር ደግሞ ልባችንን የሚመልስ ማስተዋል እንዲኖረን የሚያደርግ እንጂ በስሜት መርቶ ስጋ መጠቀሚያ የፈጣሪውን ትእዛዝ እንድንተላለፍ የሚያደርግ አይደለም። ስለዚህ ከቢንያም ህይወት ቆም ብለን ብንማር እላለሁ። ምክንያቱም የሚማር ከየትኛውም ሰው መማር ይችላል ማለት ነው። አብራችሁን ስለቆያችሁ አመሰግናለሁ። ስለ ፍቅር ብዙ ነገሮችን አብረን እናወራለን፣ እንመካከራለን። እኔ ማግኘት የምትፈልጉ ስልክ ቁጥሬ Bio ላይ description ላይ ያለ እኔም ማግኘት ትችላላችሁ። ባላችሁበት ሰላማችሁ ይብዛ። ይህ የፍቅር ቤት ነው። አሸናፊ ነበርኩኝ። አብራችሁን ስለቆያችሁ አመሰግናለሁ። Like፣ share፣ subscribe በማድረግ በፍቅር ከኔ ጋር ሁኑ። አመሰግናለሁ። ይመቻችሁ።